ሳምሶን ማሞ እባላለሁ። የጋዜጠኛና ማስታወቂያ ባለሙያ። እጅግ በጣም ከማከብራቸውም ደራሲዎች አንዱ በዓሉ ግርማ ነው። የበዓሉ ግርማን መጽሐፎች ከምንም ነገር በላይ አስቀድማለሁ ማለት ነው። ማለት እንደሚሞት አውቆ የኖረ ሰው እንደሚሞት አውቆ ነፍሱ የፈቀደለትን የጻፈ ሰው ነው። ለዚህ ሰው እጅግ በጣም ትልቅ አክብሮት አለኝ። አቤ ጉበኛ ደግሞ ከቀዳማዊ ኃይለ ሥላሴ ዘመነ መንግስት ጀምሮ በየዘመናቱ ከመጡ መሪዎች ጋር ሲታገል የኖረ፣ መልካም አስተዳደር እንዲፈጠር የታገለ፣ በሁሉም መጽሐፉ ላይ በጣም ከፍተኛ መስዋዕትነት ከፍሎ በጀግንነት ብዙ ቅጣቶችን ሁሉ ተቀብሎ ያለፈ ሰው ስለሆነ። ጥላሁን ገሰሰ፣ ብዙነሽ በቀለ፣ ማሙር ናቸው።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርሚ ብያለሁ።
ጭንቅ ጥበብ ያልኩልህ ባንተ ፍቅር ወዴት ያዝኩልህ።
ከዛ ከመጣሽ እንግዲህ በየዘመናቱ የመጡትን አርቲስቶች በሙሉ አደንቃለሁ። ለምሳሌ እነ ኤፍሬምን በይ፣ እነ ነዋይ ደበበን በይ፣ እነ ቴዎድሮስ ታደሰን በይ፣ እነ ቴዲ አፍሮን በይ፣ በየ generation ኑ ስትመጪ ማለት ነው። እና በየጊዜው የተፈጠሩ ጀግኖች አሉ። እነሱም በጣም ነው የማደንቃቸው።
ፍቅራችን እንዳይሞት እስኪ ቻዘብ ሰው ተይቅርብሽ እያልኩ።
መጥቼ ከሸዋ ስጠብቃት ኖሬ ለካ ገዳም ገብታ ጎጃም ወላፈሬ።
ስድስትና ሰባት ማስታወቂያ ድርጅት በሌለበት ሀገር ውስጥ ነው የጀመርነው። ግን በዚያን ጊዜ የሚገርምሽ ነገር አንድ ማስታወቂያ 1000 ብር ነበር የሚተላለፈው በቴሌቪዥን። 1000 ብር ሆኖ ገበያ አልነበረም፣ ገበያ የለም ነበር። አሁን አንድ ማስታወቂያ ከ30 ሺህ እስከ 50 ሺህ ብር ነው። በዚያን ጊዜ እኛ በየቢሮው እየገባን ለምንን ነው። ለምን ማስታወቂያ ካስነገርሽ የማይሸጥ ዕቃ ነው ተብሎ የሚቆጠርበት ነው። የዛሬ 25 ዓመት ምናምን እንደዛ ነበር። ሬዲዮ በ100 ብርና በ150 ብር ነበር የሚተላለፈው እና እንደዛ ሆኖ ገበያ የለም።
የሞተ ባትሪ ድንጋይ እንዲሠራ ፀሐይ ላይ ሲያሞቁ፣ እርሶም ሲንቃቁ፣ እምቢ ሲሎት በውሃ አፍልተው ሲያንተከትኩ፣ የሬዲዮ ባትሪው እንዲሠራ ግብግብ ሲገጥሙ፣ የዚህ ሁሉ ችግር ረጅም ጊዜ የሚቆይ ባትሪ ድንጋይ ማጣት ነው።
ዛሬ አንድ ቴሌቪዥን ጣቢያ on average 300 400 ሚሊዮን ብር ይሰራል በአሁኑ ሰዓት ማለት ነው። ስለዚህ ይሄ ገበያ እንዲፈጠር አድርገናል። ኢንዱስትሪው ከዜሮ ተነስቶ ጫማችን እስከሚጣመም ድረስ ነው በየነጋዴው ቢሮ እየሄድን ስንለምን የነበረው ማለት ነው። እና ዛሬ ኢንዱስትሪው አድጓል። ለዛ በእውነቱ I feel proud፣ በጣም ኩራት ነው የሚሰማኝ። በጣም ትልቅ ገበያ ተፈጥሯል። ሁለተኛ ነገር ደግሞ በዚህ ኢንዱስትሪ ውስጥ ደግሞ በጣም ብዙ ሰራተኛ ተፈጥሯል። በጣም professional የሆኑ ሰዎች እየመጡ ነው ያሉት። ኢንዱስትሪው በጣም እያደገ ነው ያለው።
በስመጥር አየር መንገዳችን የተሰየመው ሳተላይት ሬስቶራንት የመዝናናት ፍላጎቶን ማርካት የሚችል ድንቅ ቦታ።